ሰላም ጤና ይስጥልኝ ውድ የኩሽና ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ በሌላ ቪዲዮ መጥቻለሁ። የዚህ ቻናል ቤተሰብ የሆናችሁ ቪዲዮዎቹ ላይ አስተያየት በመስጠት like በማድረግ ለምታበረታቱኝ በጣም አመሰግናለሁ። ለዚህ ቻናል ደግሞ ስትመጡ አዲስ የሆናችሁ የደውሏን ምልክት በመጫንና subscribe በማድረግ ቤተሰብ ይሁኑ። ዛሬ የምሰራላችሁ ቀለል ያለች ፓስታ በአትክልት ነው። ፓስታ መስራት በጣም ቀላል ነው፣ ግን እኔ እንዴት አድርጌ በቀላሉ ቤቴ ውስጥ እንደማዘጋጅ አሳያችኋለሁ። ተከታተሉኝ። በመጀመሪያ ሁለት የተከተፈ ሽንኩርት አለኝ። እሱን በዘይት አበስላለሁ። ከዛ በመቀጠል ነጭ ሽንኩርትና ዝንጅብል ጨምርበታለሁ። ሽንኩርቱን በዘይት እያበሰልኩኝ ግማሽ የሻይ ማንኪያ ቁንዶ በርበሬ ጨምርበታለሁ። ከዛ በመቀጠል ደግሞ ወደ 3 የሚሆን ነጭ ሽንኩርት የተከተፋለኝ እሱንም ጨምርበታለሁ። እንዲሁም አንድ የሻይ ማንኪያ የሚሆን ዝንጅብል እሱንም ጨምርበታለሁ ማለት ነው። ወጥ ስንሰራ ነጭ ሽንኩርትና ዝንጅብል ባይለየን ጥሩ ነው። ምክንያቱም በጣም ወጡ ወይም የምንሰራው ነገር ጣዕም እንዲኖረው ያደርጋል። ለዛ እናንተም ካላችሁ ነጭ ሽንኩርትና ዝንጅብል ጨምሩበት። አሁንም በድጋሚ የዚህ ቻናል ቤተሰብ ያልሆናችሁ የደውሏን ምልክት በመጫንና subscribe በማድረግ ቤተሰብ ይሁኑ። ሽንኩርቱን በደንብ በዘይቱ ካበሰልኩት በኋላ አንድ የጣሳውን ቲማቲም አደርግበታለሁ። ሙሉውን የቲማቲም ጣሳን የተጠቀምኩት፣ እናንተም ከፈለጋችሁ ሙሉውን ወይም ደግሞ ግማሽ እንደምትሰሩት አድርጋችሁ መመጠን ትችላላችሁ። እዚህ ጋር ሶስት አይነት ቃሪያ የተከተፈ አዘጋጅቻለሁ። እነሱንም ጨምርበታለሁ። ከዛ በመቀጠል ደግሞ ትንንሾቹ ቲማቲሞች አሉኝ። እሱንም አደርግበትና አበስለዋለሁ ማለት ነው። በመጨረሻም ግማሽ የሻይ ማንኪያ ጨው እንዲሁም oregano leaves አረግበታለሁ። እንዳያችሁት የፓስታ ስጓችንን ሰርተን ጨርሰናል። በጣም ቀላልና ፈጣን ነው። እናንተም እንደዚህ ፈጠን ያለ ወይ ለምሳ ወይ ለራት የሚደርስ ነገር ከፈለጋችሁ ያላችሁ አትክልት ይህንን ሰርታችሁ መጠቀም ትችላላችሁ። ቪዲዮን እንደወደዳችሁት ተስፋ አደርጋለሁ። አሁን ከፓስታ ጋር ሳህን ላይ አውጥቼ አሳያችኋለሁ። ጊዜያችሁን ሰጥታችሁኝ እስከ መጨረሻው ቪዲዮን ስለተከታተላችሁ ሁላችሁንም እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።